ትናንት ከመጡበት ሰዓት ጥቂት አሳልፈው መጡ። በላብና በቆሻሻ መንችኮ የበለዘ ካፖርታቸው፣ አልፎ አልፎ የተቀደደ ሱሪያቸው ለቁጥር በሚያታክቱ መርፌ ቁልፎች ተጠቅጥቀዋል። ትናንት ሳያቸው የተቀደደውን መስፋት ሰንፈው በመርፌ ቁልፍ የሚጨመድዱት መስሎኝ ነበር። አይደለም። አንዳች ቀዳዳ የሌለው ካፖርታቸው በመርፌ ቁልፍ መርገፍ አጊጦ ሲሄዱና ሲቀመጡ እርስ በርሱ ይንቀጫቀጫል። መቼም ፍቅር አይሆንም ልክፍት እንጂ። ሰው በጤናው በመርፌ ቁልፍ ፍቅር ይለከፋል? መቀመጫ ሲያጡ መሃል ላይ ምሰሶ መስለው ቆሙ። ከመስኮቱ በስተቀኝ ያለው ጉማጅ ጉቶ ላይ የተቀመጠው ፓስታ በእንጀራ የሚበላው የሰጋቱራ ብናኝ የተርከፈከፈበት ቱታ የለበሰው ሰውዬ ቀና ብሎ አያቸውና አቀረቀረ። ከሱ ቀጥሎ ያለው አግዳሚ ላይ የተቀመጡት ውርርድ የገጠሙ ይመስል አቀርቅረው እየተሻሙ አሎሎ አሎሎ የሚያህል ጉርሻ እየጠቀለሉ ከሚጎርሱት አንዱ ጉንጩን ወጥሮ ቀና ብሎ አያቸውና አጠገቡ ያለውን ክፍት ቦታ እንዳይከጅሉ ተንፏቆ አቀማመጡን በማስፋት አጠበበና ክፍተቱን አጠፋው። የቦት ጫማቸው ጥንባት፣ ጽዳት የማያውቀው ሰውነታቸው ቅርናት የረበሸው ከኔ በስተግራ የተቀመጠው ሽማግሌ መብላቱን አቁሞ በጥላቻ ገላመጣቸው። እንዳልተነቃነቁ ሲያይ በግራ እጁ ጣቶቹ አፍንጫውን እያራገፈ ባለሽሮ ቤቷ እንድታስወጣለት ጠቀሳት። ሰውየው የቱንም ልብ አላሉ። ጣሪያ ጣሪያውን እያዩ ጸሎት ካፉ እንደማይለይ አማኝ የቆረፈደና የተሰነጣጠቀ ከንፈራቸውን በለሆሳስ ያንቀሳቅሳሉ። ሽጉጥ በኋላ ተመለስ፣ ቦታ የለም አለች ባለሽሮ ቤቷ። አልሰማትም። ያልጎመጉማሉ። ተሳስተው ወደ ሰው አያዩም። በግሪስና ጋዝ የተጨማለቀ ቱታውን ወገቡ ድረስ አውልቆ ከጎኔ በመቀመጥ ፓስታ በእንጀራ የሚበላው አበላሉ ፓስታ የታጎረበት አሎሎ አፍ ውስጥ እያጎረ በሁለት ጉንጩ አለማመጡና አሰለቃቀጡ ደንቆኝ ሰረቅ እያደረግኩ በክርምት የማየው የጋራጅ ሰራተኛ በዓይንና በአፍንጫው እንዲያይና እንዲምገው የተገደደው እድፍና ጥንባት ያስገደደው እንጃ እየተቆናጠረ ውሃ የያዘውን የኒኬል ብርጭቆ ይዞ ብድግ ሲል ትሪውን አየሁት። አጋብቶታል። አጠገቤ እንዲቀመጡ ጠጋ ብዬ አሰፋሁላቸው። ጎተት ብለው ቀረቡና ወደ መሃል ተጠግቼ ጥጉን እንድለቅላቸው በጣታቸው አመለከቱኝ። እንደፈለጉት ሆንኩላቸው። ዳቦ በወጥ ቀረበላቸው። ትናንት ተከትያቸው ስመጣም ዳቦ በወጥ ነው የበሉት። ጥግ ላይ ብቻዋን የተቀመጠች ጉቶ ስትለቀቅ እምር ብለው ተነሱና ተሰየሙባት። ከሰው መቀላቀል እንደማይወዱ ገባኝ። ለምንድን ነው ሰው የጠሉት? ፊት ለፊት የመቀመጣቸው በግልጽ እንዳያቸው ስለተመቸኝ አንዴ ጎርስና ቀና ብዬ አያቸዋለሁ። ዓይናቸው ትንሽ ናት። ጥቁር ፊታቸው በገብስማ ጢም ተውጧል። አንገታቸው ላይ ወፈር ያለ የመዳብ ቀለበት፣ ጥቁር ቀላ ያለ ሰማያዊ ትላልቅ እንዲሁም ግራጫ፣ ነጭ ትንንሽ ጨሌዎች፣ ድርድር የብር መስቀል፣ ባለ ስድስት ኮከብ ነሐስ፣ በርካታ መርፌ ቁልፎች የተሸከመ የሸራ ጫማ ማሰሪያ አንግተዋል። የግራ እጃቸው ላይ ከፊት ለፊት የሚታየውን የመርፌ ቁልፍ ሰልፈኛ ቆጠርኩ። 23። መርፌ ቁልፍ የሚሰበስቡበትን ሰበብ ማወቅ አጓጓኝ። ጉማጁን ዳቦ በግራ እጃቸው ይዘው ከላዩ ላይ እየቦጨቁ በወጡ እየጠቀሱ ይጎርሳሉ። በመሃል ምን ትዝ እንዳላቸው እንጃ በትልቁ ቦድሰው ወጥ ውስጥ ነክረው አማሰሉና ውሃ እንደተጎነጨ ዶሮ ወደ ላይ አንጋጠው ጎሰጎሱት። ከንፈራቸው፣ ጢማቸው ሁሉ ወጥ በላሰ ፍራፍሬ ተወረረ። ሁለት ጉንጫቸው ተወጥሮ ሲያላምጡ ቅንጣቶች እያመለጡ መፈነጣጠር ያዙ። እሳቸው ግድም አልሰጣቸው። ጀብድ እንደ ሠራ ጀግና እየተገላመጡ ዳቦ የተደፈደፈበትን ብልዝ ጥርሳቸውን ያሳያሉ። ከሁለተኛው ቁራሽ ላይ ገምድለው እንደ ልማዳቸው ሲያንጋጥጡ ከጥቁር ወደ አመዳምነት የተለወጠ ሸሚዛቸውም በበርካታ መርፌ ቁልፍ ተጠቅጥቆ አየሁት። ለምነው የሚያገኙትን ሳንቲም ላለማባከን መርፌ ቁልፍ ላይ ያዋሉት መሰለኝ። ዳሩ መርፌ ቁልፍ ወርቅ አይደል ከርሞ ጥሩ ያወጣል ተብሎ የሚጠበቅ። እሳቸው አድርገውትስ ቢሆን ሌላ በመርፌ ቁልፍ የሚያሰሉት ምስጢር ይኖራቸው ይሆን? የሚለግሷቸውን ሰዎች ቁጥር ይህም ብዙ አያስኬድም። 5ና 10 ሳንቲም ለሚጥልላቸው ሰው መታሰቢያ መርፌ ቁልፍ ተሸክመው እንዴት ይዘልቁታል? አብዝተው ለሚሰጧቸው ብቻ ቢሆንስ መታሰቢያ መርፌ ቁልፍ የሚሸከሙላቸው? የኔ ልጅ እንደምን ዋልሽ? እመብርሃን ከክፉ ሁሉ ትጠብቅሽ የሚል ድምፅ ከውጭ ሰማሁ። አንገቴን ወደ ውጭ ስቤ ሳይ ከበሩ በስተግራ የተጋደመው ጉራጅ ጉቶ ላይ አንዲት አሮጊት መቃረሚያ ከረጢታቸውን እግራቸው ስር አድርገው ሁለት እጆቻቸውን ሆዳቸው ላይ ለጥፈው አንገታቸውን አስግገው ቀላዋጭ ዓይናቸውን ያስለመልማሉ። እንጀራ በምስር ወጥ ስታቀርብላቸው የምርቃት ካፊያ አርከፈከፉባት። እማማ እንደዚህ አይበሉኝ አላልኩም? በቁጣ እያጉተመተመች ስትገባ ከተተለተለው ምርቃት ውስጥ ያስቀየማት የቱ እንደሆነ ለማወቅ ባብሰለስል አልመጣልህ አለኝ። ምርቃት አብዙብሽ እንዴ? ከዚህ አልጣሽ ይሉኛል። የኮረኮሩኝ ያህል ሳቅኩ። እዚህ መኖር ለሳቸው የዕለት ጉርስ ተስፋ፣ የረሃብ ማስታገሻ አለኝታቸው ነው። ባያጧት ምን አለ ዓመታት ብትኖርላቸው። ሁለተኛ እንደዚህ እንዳይሉኝ አለችና ውሃ ቀረበችላቸው። እሺ እሺ ልጄ፣ ክፉ አይንካሽ፣ የኔ አጉራሽ፣ መሶብሽ ሙላ፣ ላብሽን የምትበይው ያደርግሽ፣ ያኑርሽ ልጄ፣ የድሃ ሞግዚት አይለወጥብሽ፣ መጥቼ አልጣሽ ልጄ። ተበሳጭታ ከአንድ ጎን ግድግዳውን ይዘው በቆሙና በተጋደሙ አጠናዎች በተወጠረው የስኳር ከረጢት ባንኮኒ ውስጥ ገብታ ቆመች። ሰውየው ምሳቸውን ጨርሰው አፋቸውን እየጠራረጉ ተነሱና ቆሙ። ባለ ሽሮ ቤቷን ጠርቼ የእሳቸውንም እንድትቆርጥ ነግሬ 10 ብር ሰጠኋት። አይ የእሱን ተው፣ እኔ ነኝ የምከፍለው አለች። ግድለም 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 ቁረጪ፣ ዛሬ እኔ ልጋብዛቸው። ሽጉጥ እሱ ነው የጋበዘ አለችና ወደ እኔ ጠቆመቻቸው። በወጥ የወየበ ከንፈራቸውን በጣታቸው እያበሱ አዩአት። አተኩረው ሲያዩን ቆዩና ሁለት ጊዜ ጎንበስ ብለው እጅ ነስተውኝ ቀን ይወስዳል እንጂ ሰው ምኞቱን አያጣም እያሉ ወጡ። አይ የሰው መጨረሻ እንደ አንተ ሳያደርግ ይግደለኝ አሉ አሮጊቷ መርፌ ቁልፍ የተሸከመ ልብሳቸውን አንሻሽተው ሲያልፏቸው። አቤት አቤት የሰው አበሳ ደገሙ ሴትየዋ። ቀን ይወስዳል እንጂ ሰው ምኞቱን አያጣም ሲሏቸው ሰማሁ። ወይ ምን ነው ወዲያ ቢገላግለው። በምሬት ጥቂት አጉተምትመው ካይናቸው ሲርቁ ካፋቸው ገለል አሉላቸውና ወደ ምሳቸው ተመለሱ። ለምንድን ነው ልብሳቸው በመርፌ ቁልፍ የሚወሰውሱት አልኳት። ቀውላላዋ ባለሽሮ ቤት ምሳ የበላንበትን መሬት የተቀበረ ቁራጭ አጠና ላይ የተመታውን የጣውላ ጠረጴዛ ውሃ በጠጣ ጨርቅ ስትወለውል፣ ማ ሽጉጥ መርፌ ቁልፍ ነፍሱ ነው። መንገድ ላይ ወድቆ ሲያገኝ እንዴት እንደሚደሰት ብታይ አለችና ቀና ስትል አይን ላይን ተገጣጠምን። ቆንጆ ናት። ብስል ቀይ፣ ጉንጯ ሙልት ያለ፣ ግራና ቀኝ ቅንድቧ የተጋጠመ፣ ከጆሮ ግንዷ በታች እንዲሁም የላይኛው ከንፈሯ ላይ ጢም ያቀመቀመች፣ ትላልቅ አይኖቿ የሚንቦገቦጉ ተቀምጠው ወደ ላይ ሲያዩዋት ጣሪያው ባይዛት ሰማይ የምትነካ ቀውላላ ናት። ጸጉሯም እንደ ቁመቷ ነው። ከሻሽ አምልጦ ወገቧ ላይ ተዘናፍሏል። ከኔ ሌላ ሁለት በላተኞች ቀርተዋል። ሻይ አዘዝኳት። ድሮ ጀምሮ ነው ልብሳቸውን በመርፌ ቁልፍ የሚያያይዙት አልኳት። የሻዩን ብርጭቆ አስቀምጣ ከፔርሙስ ውስጥ ቀዳልኝ። ማ ሽጉጥ? እኔ ሳውቀውም እንዲሁ ነው። ከመርፌ ቁልፍ ጋር ያላቸውን ትስስር የማወቅ ጉጉት የተባባሰ። ለምን እንደዚያ እንደሚያደርጉ ጠይቀሻቸው ታውቂያለሽ? ማ ሽጉጥን? አንዱ በላተኛ ብር ሲያወጣ ስታይ ትታኝ ወደሱ ሄደች። አደናቃፊነቱ ቢያናድደኝም መሄዱ ጥሩ ነው። የቀረውም ቶሎ ጨርሶ ከወጣ በነጻነት እያጫወትኩ ስለ ሽጉጥ የምታውቀውን አናዘዛታለሁ። ወደ ባንኮኒዋ ስትሄድ አያታለሁ። የእግር ነገር ዜሮ ነው። ያ ሁሉ ቁንጅና፣ ያ ምልሉ ቁመና የወራጅ ጉማጅ የሚመስል እግር ላይ ተሰክቶ ሳየው ቁልቁል የተወረወረው ዓይኔ ረገምኩት። ከሽጉጥ መርፌ ቁልፍ ቀጥሎ የዚያች ቆንጆ እግር ግርማ ሞት ሲያብሰለስለኝ አደርኩ። በማግስቱ ከሽጉጥ የተሻለ ያግባባኛል ብዬ ከልብሶቼ መሃል የተሻለውን መረጥኩና ይዤላቸው ሄድኩ። ሽጉጥ እስኪመጡ ቀውላለዋን ባለሽሮ ቤት ማጫወት ግዴታ የሆነ። ቀስ ብላ ስለምታወራ ጨዋታዋ ይጣፍጣል፣ ሳቋም ደስ ይላል። አጠገቧ ወርቅ ቢፈስ ዓይኔ ወደዚያ ወደ እግሯ እንዳያይና እንዳይጠላት እንዳይጠላትና ከልጇ እንዳያስቀረኝ ፈርቼ ገዘትኩት። አይን ለአይን ስንገጣጠም ፈገግ አልኩና ለስላሳ እንድትጠጣ ጋብዝኳት። አመሰገነችኝና ከእንብርቷ በታች ያለ አካሏን ባንኮኒ ውስጥ ደብቃ ቆመች። እንድታወራኝ ጓጉቼ አተኩሬ ያየኋት። ሐሳቤ ገባትና በቅርቡ ነው የመጣኸው አለችኝ። ሳምንቴ ነው። የት ነው የምትሠራ? ለክረምት ኮርስ መጥቼ ነው። አገራችሁ ጥሩ ነው። ባይገርምሽ ሽጉጥ ግርም ብለውኛል አልኳት። ዝም አለችኝ። ወሬ ሁሉ ስለ ሽጉጥ ብቻ ሆኖ የደበራት መሰለኝና በጣም ደግነሽ አልኳት። ልክሳት አሁንም ትንፍሽ አላለችም። የዚህ ሀገር ልጅ ነሽ? አዎ። አይ ጥሩ ነው። ምን ማለት እንዳለብኝ ግራ ገብቶኝ ነው። ታላምጅኛለሽ ምናምን ማለት ነበረብኝ። በላተኞች ተክተልትለው ሲገቡ ረስታኝ ያንንም ያንንም ስም እየጠራች ሳቅ እያለች መታዘዝ እንጀራ ትሪ ላይ ዘርግታ የማዳበሪያው ባንኮኒ ስር ካሉት ድስቶች ወጥ እየጨለፈች ታቀርባለች። ጭማሪ ዳቦ ለጠየቀ ሁለት ጉማጅ ሳህን ላይ አድርጋ ታቀርባለች። አቀርቅሬ የቀደመ ወሬዋን ማሰላሰል ያዝኩ። ለምን ታላምጅኛለሽ አላልኳትም። ብታላምደኝ ምን ክፋት አለው? ማላመድ ትርጉሙ ብዙ ነው። በሁለት ቀን ውቂያ ድፍረት ሊመስላት ይችላል። ባይሆን ምግብሽ በጣም ተስማምቶኛል፣ ቋሚ ደንበኛ ሆናለሁ ብዬ ባደንቅላት ላስደስታት እችላለሁ። ሽጉጥ የመጡ መርፌ ቁልፍ የሚደረድሩት በየቀኑም ይሁን በየመጽዋቹ ወይም ቀን ለመቁጠር ከሆነም ልብስ መቀየራቸው ፍንጭ ይሰጠኛል። ምሳቸውን ሲጨርሱ ጠብቄ ስጦታዬን አበረከትኩላቸው። እሺ ይለኛል ብለህ አይልህም። ስንት ልብስ ገዝተንለት ነው አንድ ቀን ሳይለብስ ወስዶ የሸጠው አለች ቆንጆዋ ባለሽሮ ቤት። ዞር ብዬ ሽጉጤን አየኋቸው። አልተማርኩም። ተቀብለውኝ ቀና ብለው አዩኝ። ቀጠሉና የሰጠኋቸው ጃኬትን አገላብጠው አይተው እግራቸው ስር አደረጉት። አልፈለጉትም። ቀና ብለው ከጢማቸው ላይ የዳቦ ፍርፋሪዎች እያረገፉ ሳቅ ብለው አዩኝ። እሱ ይችን ካፖርት አውልቅ የሚለው ጠላቱ ነው አለች አሁንም ጣልቃ ገብታ። ለብሰዋለሁ አሉ ቆጣ ብለው። ደስ አለኝና ይለኩት እስኪ ብዬ ካፖርታቸውን ላወልቅላቸው እጄን ስዘረጋ በኡኡታ ቤቱን ደባለቁት። በላተኛው ሁሉ አፈጠጠብኝ። ትንፍሽ አላልኩም። ሾልኬ ወጣሁ። ለምን ጮሁ? ካፖርታቸውን መቀየር ለምን ጠሉ? የሽጉጤ ነገር አስጨንቆኝ ያሰላሰልኩ ሲሄድ የኔ ልጅ ምሳዬን ጣልልኝ፣ ምሳዬን። ባለፈው ሽሮ ቤት ያየኋቸው ሴት ናቸው። ወደ ሽሮ ቤት እየሄዱ ነው። ከዚያ ልጣሽ የሚል ምርቃታቸውን ጠልታ በአሜን ፋንታ ብትቆጣቸው ምርቃታቸው ሰምሮ ቢያንስ ዛሬ ከዚያ አያጧትም። የዛሬ ምርቃታቸው ለነገ፣ የነገውም ለከዚያ ወዲያው እየያዘ ይቆይላቸውና ረሃብ ማስታገሻ ተስፋቸውን ይሰጣቸዋል። አንድ ብር አወጣሁና ሰጠኋቸው። ወገባቸው እስኪቀነጥስ አጎብድደው አመሰገኑኝና እጄን አገላብጠው ሳሙ። አልበቃቸውም። መዳፌን ዘርግተው እንትፍ እንትፍ አድርገው የምራቅ ካፊያ አርከፍክፈውበት ጭብጥ አደረጉና የምርቃት መዓት ያዥጎደጉዱልኝ ጀመር። ሌላ አንድ ብር ጨመርኩላቸው። ሽሮ 2 ብር ስለሆነ ደስ ብሏቸው ከፍለው ይብሉ ብዬ። አሁን አልመረቁኝም። ቀና ብለው አዩኝ። ሳቅ አልኩና በተራዬ ማማ ሽጉጤ ለምንድን ነው መርፌ ቁልፍ የሚሰበስቡት አልኳቸው። እጃቸውን መንጭቀውኝ በቁጣ ተኮሳትረው ገላመጡኝ። እኔ እንግዳ ነኝ ማማ፣ አዝኜ ነው። ለምን ያሳዝንሃል? የእናትህ ልጅ ነው? የእናት ልጅ ብቻ ነው የሚያዝነው? እንጃ። እኔ ዘመዳቸውም አይደለሁም። ለትምህርት እዚህ ኮሌጅ መጥቼ ነው። ታዲያ መጣህበትን ተምረህ አትሄድም? ስለሱ ምን አስጠየቀ? አይ ይህን ሁሉ መርፌ ቁልፍ ተሸክሞ ሳይ ቆጨህ አሉ አቋርጦኝ። አይ ለምን ይቆጨኛል? ምክንያታቸውም ማወቅ አጓጉቶኝ ነው። ቀና ብለው አዩኝ። በቁጣ የተኮሳተረ ገጻቸው ሲፈታ ታየኝ። ዙሪያቸውን ተገላመጡና ከንቱ ነው የሰው ከንቱ ይኑር መቼም ከሞት ምን ይገኛል አሉ። ፊታቸው ልውጥውጥ ብሎ እንባ ሲተናነቃቸው ዞር ብለው በአዳፋ ነጠላቸው ጠርዝ ዓይናቸውን አበሱ። ድሮም ነው መርፌ ቁልፍ የሚሰበስቡት ወይስ? ኧረ ምን በወጣው! ድሮማ እንዴት ያለ ጀግና ነበር! ውይ ሰው፣ ውይ ሰው! ሁለት እጃቸውን እያርገበገቡ አቤቱታቸውን ወደ ላይ አሰሙና ገንዘብ የእናት ልጅ ያስክዳል፣ የእናቱ ልጅ ለገንዘብ ብሎ መድኃኒት አብልቶት ነው እንዲህ ያደረገው ስለ ሽጉጤ ማወቅ ጉጉቴ ጨመረ። መርፌ ቁልፍ ስለሚያሰበስባቸው ልክፍት ሁነኛ መረጃ ከአሮጊቷ እንደማገኝ እርግጠኛ ሆንኩ። አላገኘሁም። ሽጉጤ በሚስታቸው ሞት ብቸኝነት ሲጫናቸው እልፍ ብለው እልፍ ማግኘትን ተስፋ አድርገው መሬታቸውን፣ ከብቶቻቸውን ሽጠው ታናሽ ወንድማቸውን ብለው ከሰላሌ ነበር የመጡት። ወንድማቸው ሁለት ጋሪዎች ነበሩት። በደስታ ተቀበላቸው። አንዱን ጋሪም ሰጣቸውና መስራት ከአሮጊቷም ጋር ተወዳጅተው መኖር ጀመሩ። ጥቂት እንደቆዩ ጋሪዎቹን ሽጦ መኪና ገዝተው አብረው እንደሚሰሩ አግባብቶ ገንዘባቸውን ተቀብሎ መኪና ገዛ። መኪናውን እሱ ያዘው። ረዳት መሆን ቢፈልጉም በጅ አላላቸውም። ሽጉጤ ስራ ፈቱ። ከዛሬ ነገ እያሉ በተስፋ ቢጠብቁም ጠብ የሚል መና አጡ። በመቀመጥ ሲሰለቹ ጋሪ እንዲገዛላቸው ጠየቁት። ፊት ነሳቸው። ገንዘባቸውንም ካደ። ያፍራቸዋል በሚሉት ወዳጆቹ ማለዱት። ካደ። አልፎም ስሙን ማጥፋት ካልተው እንደሚያስገድላቸው በአደባባይ ዝቶ አስፈራራቸው። ሽጉጤ በብስጭት ራሳቸውን ጣሉ። መንገድ ለመንገድ ወረቀት እየለቃቀሙ ታቅፈው መኪና ገዛለሁ እያሉ መለፍለፍ ስራቸው ሆነ። ከዓመታት በኋላ ተሽሏቸው ወረቀት መሰብሰቡን ቀነስ አድርገው ልብሳቸውን በመርፌ ቁልፍ እየጨመደዱ ቀን ይወስዳል እንጂ ሰው ምኞቱን አያጣም እያሉ መፎከር ጀመሩ። 13 ዓመት ሕግ የለም፣ ለምን አልከሰሱትም? አይ ልጄ። በቁጭት ከንፈራቸውን ነክሰው ሲብሰለሰሉ ቆዩና ግራ ቀኛቸውን ተገላምጠው እጄን ይዘው በስተግራ ባለው መታጠፊያ መሩኝ። 200 ሜትር ያህል እንደተጓዝን ቆም ብለው ፊት ለፊት ያለውን በጥርብ ድንጋይ ካብ ታጥሮ አናቱ ላይ ሸዋማ ሽቦ የተጠቀለለበት ግቢ ውስጥ ጉብ ያለ ባለ አንድ ፎቅ ቤት እየጠቆሙኝ ከዚህ ጋር ተሟግቶ ይረታል አሉኝና ዓይናቸውን በፎጣቸው አሻሹ። በምን አቅሙ በምን አቅሙ? እጀ ረጅም ነው፣ በሁሉ ይታፈራል፣ የሚናገረው ይታመናል። ሀብቱ ከሽጉጥ እውነት በላይ ነው። ክስ አይደለም፣ ትንፍሽ ቢል ያስገድለዋል። ከአንዴም ሁለቴ በመኪና ሊገጨው ብሎ ለትንሽ ነው የተረፈው። እሱን ተውና እኔን ባይነ ቁራኛ ነው የሚያስጠብቁኝ። ለአንተ መንገዴን አንዱ ወደድ ባይ ቢተነፍስለት አያሳድረኝም። እኔም ደስ ይበላቸው ያልኩ አንጀቴ እያረረ በአደባባይ እየረገምኩ እንደ ጠላሁ ታሳያችኋለሁ። የእነሱን ነገር እሱ የሰማይ አምላክ ይፍረድ አሉና ዓይናቸውን በነጠላቸው መጥረግ ጀመሩ። ሽጉጤ አንጀቴ